ቁጭ ብለን ስናወራ 100,000 ብር እዚህ መሸለም እፈልጋለሁ ሲል በጣም ነው ደስ ያለኝ። እንዲያውም 100,000 ነበር የታሰበው፣ 200,000 አድርጎ
ሁለት ሽልማት አድርገነዋል። በእርግጥ ሽልማቱ ዘር ነው፣ ምክንያቱም ትንሽ ነች። ገበሬ ዘሩን ይዘራል፣ ከዛ የሚያገኘውን ነው ጎተራ የሚከተው።
በ180 ነጥብ የ100,000 ብር ተሸላሚ ኢንጂነር ቢጃይ ናይከር ስራ ፈጣሪ ወጣቶችን እያወዳደረ እየሸለመ ሀሳባቸውን ወደ መሬት እንዲወርድ እያገዘ የሚገኝ ድንቅ የአንደኛ ክፍለ ዘመን ጀግና ነው። ለመጀመሪያ ጊዜ ሲመጣ የ73 ፋብሪካ ባለቤት ነበረ። አሁን ሲነግረኝ ደግሞ ወደ 79 ፋብሪካዎች ባለቤት ነው። ውስጥ ያለ አቅማችንን፣ የተቆለፈበት አቅማችንን እንዴት አድርገን አውጥተን መጠቀም እንችላለን እና ቢዝነስና ፍራቻን በደንብ አድርጎ ሊያስተምረን ኢንጂነር ቢጃይ ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ? Yes፣ ዝግጁ ከሆናችሁ ባካችሁ ከኔ ጋር በመሆን ከፍ ባለ ክብር ኢንጂነር ቢጃይ ወደ መድረክ።
ሰዎች የተቆለፈ ጥሩ አቅም አላቸው። ያንን አቅም ቆልፈው የሚይዙት ነገሮች አንደኛው ፍራቻ ነው። ሁለተኛው ሐዘን ነው። ሶስተኛው ንዴት ነው። ይሄ ከህይወቴ ነው የምነግራችሁ። ጥሩ ነገር golden የሆነ idea ውስጣችሁ አለ። እነዚህ ሶስቱ ነገሮች ፍራቻ፣ ሐዘንና ንዴት ይዘውት ቁጭ ያደርጓቸዋል። ስለዚህ ምን ያደርጓቸዋል? የ golden የሆነው የጥሩ ሀሳባችሁ የሬሳ ሳጥን አድርገው ቁጭ ያደርጓቸዋል ማለት ነው። ስለዚህ አብራችሁ ትቀበራላችሁ ማለት ነው ካልወጣችኋቸው። እነዚህ ሶስቱን ነገሮች የምትፈቷቸው ከሆነ ሀሳባችሁ unlocked ይሆናል፣ ይወጣል። ሀሳባችሁ በወጣ ጊዜ ነው እናንተ የምትፈልጉትን የምታልሙትን ነገር ማድረግ የምትችሉት ብዬ አምናለሁ። ምክንያቱም በንግድ 14 ዓመት journey ውስጥ ወደ ላይና ወደ ታች ነገሮች ብዙ አሉ። እነዚህን ወደ ላይና ወደ ታች የሚያደርጉ እነዚህ ሶስቱ ነገሮች በጣም አሁን ላይ ደርሼ ሳስባቸው እነዛን ነገሮች ብፈታ ኖሮ almost ይሄን ያህል እድሜ ራሱ ላይፈጅ ይችላል የሚል የህይወት ተሞክሮ ላይ ነው የደረስኩት ማለት ነው። Unlock ከተደረጋችሁ በኋላስ፣ ከተከፈታችሁ በኋላስ የሚለው ነው ሌላው ደግሞ ጥያቄ። ሀሳብህን ከከፈትከው በኋላ፣ ሀሳብህን ካመጣኸው በኋላ ምን ታረጋለህ ነው። አንዱ ፋይናንስ ነው። ፋይናንስ ሀሳብህን ለመጀመር 10 ሺህም 10 ሚሊየንም 100 ሚሊየንም almost ተመሳሳይ ናቸው። ይሄ ሀሳብ unlock ሲደረግ 100 ሚሊየን ነው የሚፈጀው ብለህ ያሰብከው ምናልባትም 10 ሺህ ብር ሊሆን ይችላል መነሻ ካፒታሉ። So የበራለት የተከፈተ ሰው ያለውን resource ሁሉ በመጠቀም ወደዛ መሄድ የሚችልበትን practice ነው የምነግራችሁ ማለት ነው። ባለፈው የነበረው 73 ፋብሪካ እኔ ያመረትኩትና እንትን ያልኩት አሁን 79 ነው የደረሰው። ስለዚህ ሁልጊዜ continuously continuously እየሰራን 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 የምናገኘው ነውና ስትገቡበት ይቀላል። ግን unlocked የሆነ capacity እንዴት ይገለጻል ነው። Unlocked የሆነ capacity በነገራችን ላይ የሚገለጸው clarity of thought ሲኖራችሁ ነው። አሁን ውስጣችሁ የምታሰላስሉትን ነገር በ32 word ባልበለጠ ግለጹልኝ ብላችሁ ስንቶቻችሁ ለሀሳቦቻችሁ ተዘጋጅታችኋል ነው። ያንን መግለጽ ከጀመራችሁ እውነትም እየተከፈተ ነው ማለት ነው። ስለዚህ ከዚህ session በኋላ እያሰላሰላችሁ ውስጣችሁ ያለ ሀሳብ አለ። በ32 ቃላቶች ትሞክሩታላችሁ። ከዛ በኋላ እዚህ ትወዳደሩና 100,000 ብር ሰጣችኋለሁ ማለት ነው። ይኸውላችሁ ውስጣችሁ locked የተደረገ አቅም አለ፣ የተዘጋበት አቅም አለ። ያንን መክፈት ነው። እነዚህ ነገሮች እንዳይከፈቱ በእኛ አውድ፣ በእኛ የንግድ አውድ ውስጥ ስናያቸው እኔ 14 ዓመት ያሳለፍኩበት ውስጥ እንደ ትልቅ ጋሬጣ ቆልፈው የያዙት የመጀመሪያው fear ነው። ፍርሃት የህይወታችሁ ተረፈ ምርት ነው። አሁን እናንተ ትኖራላችሁ። ስትኖሩ እዚህ ጋር ምርት አላችሁ። ከምርቱ ደግሞ የተረፈው ግርድ አላችሁ ወይም by product አላችሁ። ሰውነትህን ወይ ህይወትህን በምርት ነው ወይስ በግርድ ነው መሙላት ያለብህ ነው። በ by product ወይም ደግሞ በተረፈ ምርት ህይወትህን ከሞላኸው ምርት ቦታ የለውም ማለት ነው። ስለዚህ ምርት ቦታ ያጣል ማለት ነው። ስለዚህ ውስጥህ ያለውን by product ወይም ደግሞ ተረፈ ምርት ጠርገህ ማውጣት አለብህ፣ በምርት መሙላት መቻል አለብህ ማለት ነው። ቢዝነስ ብጀምር ንግድ ፍቃድ አወጣለሁ። ንግድ ፍቃድ አውጥቼ ብከስር የምከፍለው አጣለሁ። የምከፍለው ሳጣ ምን ሆናለሁ? ሁላችሁም የራሳችሁ እንትን አለ ማለት ነው። ስለዚህ ፍራቻ የሚነሳው ከሌላ ሰው ወደ አንተ ነው እንጂ ከአንተ ወደ ሌላ ሰው አይደለም ማለት ነው። ስለዚህ something የሚያስፈራራህ አለ ማለት ነው። Okay፣ አሁን እንደዚህ እንደዚህ እኖራለሁ። Girlfriend ያለች almost እሷ ጋር አብሮ ለመኖር አንዳንድ ነገር ስትነግረኝ መኪና ትፈልጋለች፣ ላምቦርጊኒ ትፈልጋለች or something like that፣ ባጃጅም ልትፈልግ ትችላለች። ነገር ግን በዚህ ገቢ እንዴት አድርጌ ነው ይህንን ነገር የማሟላው? ስለዚህ ሁልጊዜ ያንን relationship እየፈራህ ትኖራለህ ማለት ነው። ስለዚህ ይሄ ፍራቻ የተነሳው ከዛ ነው ማለት ነው። እሷን አስወግድ እያልኩ አይደለም። ገብቷችኋል አለ? ልክ እንደዚህ ከዛ በኋላ እንደምንም ታግለህ ንግድ ውስጥ ትገባለህ። ንግድ ውስጥ ትገባለህ። ግብአት እጥረት ሊከሰትብኝ ይችላል፣ ፍርሃት ነው። ይሄንን process አድርጎ መስራት ሊያስቸግረኝ ይችላል። ቴክኖሎጂ ላይኖረኝ ይችላል። ይሄም ፍርሃት ነው። ይሄን የሰራሁትን ደግሞ ሰርተውም ደግሞ ቢሆን ለመሸጥ ገበያ አላገኘውን ሰው አይወደው ይሆን፣ ፍርሃት ነው። ይህን ሁሉ ስታየው ፍራቻህ ከውጭ የመነጨ እንጂ ከአንተ ጋር ምንም relationship የለውም። ስለዚህ ስለምን ብለህ በፍራቻው ውስጥ ለዛውም ከሌላ ቦታ በመጣ ትሰቃያለህ። አንደኛው ይሄ ትልቁ ቁልፍ ነው። ፍራቻ foggy፣ በጣም ጨለማ፣ በጣም ድቅድቅ እንትን ውስጥ የሆነ አይነት ውስጥ የምትራመደው አይነት እርምጃ ነው። አንደኛ ከአንዳንድ የት ምን ላይ ጉድጓድ ነው ምንድን ነው የሚባላ ነገር አለው ምን አለው እያልክ ሳታስብ የምታጓዝበት ነው። ነገር ግን እችኛዋን ይዘህ ብትጓዝ እስቲ አስብ፣ ድቅድቅ ጨለማ ውስጥ ይህ ነው አደለ? እዚህ ጋር ጉድጓድ ካጋጠመ እንትን ታደርጋለህ። ይሄ ግን አይሆንም። የፈራ ሰው በረጅሙ መራመድ የለበትም። መጀመሪያ ፍራቻውን ለማስወገድ steady and smooth፣ በጣም ሀሳባችሁ ምናችሁ የተለያየ ነገር በጣም steady and smoothly ነው መሄድ ያለበት ማለት ነው። ስለዚህ ፍራቻ የሚያስፈራራህን ነገር ሁሉ በመሸሽ በምናምን አይደለም፣ ድቅድቅ ጨለማውን በማቋረጥና በመጓዝ ነው። Steady but smooth። ከፈራህ ትቀራለህ። Last time ብየዋለሁ። The safest flight from Addis to London is not to fly። ግን ለንደን አትደርስም።
ቢያንስ በእግርህም ትጀምራለህ ማለት ነው። ስለዚህ ፍራቻ አንዱ በድቅድቅ ጨለማ ውስጥ እንደምትሄደው አይነት ጉዞ ነው። ነገር ግን በድቅድቅ ጨለማ ውስጥ የምትጓዘውን አይነት ጉዞ ድልድይ ቢኖረው ብለህ አስበህ ታውቃለህ? ድልድይ ካለው የእጅ መያዣ ያለው፣ ያ ማለት በምትፈራ ጊዜ እና ቀስ ብለህ በምትጓዝ ጊዜ ከጎንህ ልትደገፍባቸው የምትችላቸው ጥሩ ወዳጅና ጓደኞች ያስፈልጉሃል። ጥሩ ቤተሰብ ያስፈልጋል፣ የሚረዳህ ማለት ነው ሀሳብን። ጥሩ የ support system ኦች ያስፈልጉሃል። ገብቷችኋል አይደል? እነዚህ አይነት search ኦች መፈለግ አለበት። ሰው በድቅድቅ ጨለማ ውስጥ በድልድይ ላይ እየሄደ በእጁ በምኑ የሚነካው ነገር ከሌለ still ፍራቻ ውስጥ ነው ያለው። እጅ ከያዝክ ግን ቢያንስ handrail ከያዝክ፣ መደገፊያ ከያዝክ ግን ቢያንስ ፍራቻ ምን ይሆናል ማለት ነው? ዝቅ ይላል። በምትፈሩ ጊዜ ለጓደኞቻችሁ፣ ለሃይማኖት አባቶቻችሁ፣ ለቢዝነስ አማካሪያችሁ፣ ለተለያየ ሰው አማክሩ፣ ተደገፉት። በንግዱ ውስጥ ያጋጠመን እሱ ነው። ስትፈራ ለአንድ ሰው ትነግረዋለህ። ከዛ በኋላ እሱ ደግሞ ለሌላ እንደዚህ ድጋፍ እያገኘ ትመጣለህ ማለት ነው። አንዳንድ ሰው ብኩን ነው። ፍራቻውን ይዞ አብሮ ይነዳል፣ አብሮ ይነዳል፣ አብሮ ይነዳል። Emotion ኑን በፍራቻ ይቀቅለዋል። ገብቷችኋል አይደለ? Something በምትፈራ ጊዜ boundary አለ፣ መስመር አለ። ትሄዳለህ፣ እሱም boundary ነው የምትገፋው። ከዛ በኋላ ገፍተው እዛ ጋ እሱ ደግሞ ይመልሳል፣ ገፍተው ይመልሳል። ሁልጊዜ እየተገፋ እየሄድክ እየተመለስክ ከሆነ አንድ ቀን ሄደህ ትቀራለህ ማለት ነው። In expense of your life። ሁልጊዜ ስትፈራ stressful ትሆናለህ። Stress ኩላሊትህን ዜሮ ያደርገዋል፣ ጉበትህን ዜሮ ያደርገዋል፣ አእምሮህን ዜሮ ያደርገዋል፣ ማህበረሰባዊ ህይወትህን ሁሉ ያቃውሰዋል። ስለዚህ ፍራቻ almost border አለው። እዛች ጋር ደርሰህ ተመለስ፣ አትለፈው። ሁልጊዜ ካለፍከው ጥሩ ነገር የለም። ስትመለስ ያኛው ነገር ነው የሚጠብቅህ። ሄደህ ስትመለስ፣ ሄደህ ስትመለስ ሄደህ ትቀራለህ። ሁልጊዜ አንድ ሰው በጣም continuously ፍራቻ ውስጥ ቢኖር እድሜው ከ3 ወር በላይ አይሆንም። ይህን ታውቃላችሁ? ጥናት ነው ነግራችሁ። ስለዚህ ለዛ ነው ፍራቻ እንዳይኖር አንደኛው spirituality አንዱ እንትን ነው። ሁለተኛው body ስፖርት መስራት፣ ምግብ ጤናማ መመገብ፣ የምትፈልገውን ነገር ማወቅ፣ communicate ማድረግ ከራስ ጋር፣ እነዚህን ነገሮች እና communication አንዱ ነው፣ body አንዱ ነው። ከዛ work ነው ሶስተኛው። Work ደግሞ በምትሰራ ጊዜ workaholic መሆን የለብህም። ሁለ ነገርን እስክታጣ ድረስ መስራት የለብህም። እጅህ መዝገን የሚችለውን ያህል ብቻ ትሰራለህ ማለት ነው። Then ቀጥሎ ደግሞ አራተኛው communication ነው። Communication ህ መጀመሪያ እኔ ምንድን ነው የምፈልገው ብለህ set ታደርጋለህ። ውስጥ ያለው locked የሆነ capacity ማየት ትጀምራለህ። እዛ ጋ ያለው ጋሬጣ ፍራቻ ነው። እሱን ለማስወገድ ታየዋለህ። ስለዚህ ጓደኛህ ምንድን ነው? ቤተሰብህ ምንድን ነው ካንተ የሚፈልገው? አንተስ ከእነሱ ምንድን ነው የምትፈልገው? አገር ካንተ ምንድን ነው የምትፈልገው? አንተስ ከሀገር ምንድን ነው የምትፈልገው? Global world ኡ ካንተ ምን ይፈልጋል? አንተስ ለ global world ኡ ምቹ ነህ ወይ? ይሄ this is communication። መጀመሪያ ራስህን እንትን ብለህ። ስለዚህ ፍራቻ አንዱ ቁልፍ ነው። እነዚህን ቁልፎች ይህንን ውስጥህን ያለውን capacity lock አድርጎ የያዘውን አንዱን ቁልፍ ለመቁረጥ የምትችለው አንደኛ ፍራቻህን በዝግታ ቀስ ብለህ ተራመደው፣ border ኡን ግን አትለፍ። ምክንያቱም ከሞትክ ይቀራላ። በገንፎ የተጀመረው ውልደትህ በንፍሮ ይጨርሳል ማለት ነው። ገብቶሃል አይደል? ማንም አያስብም። ሁለቱም መብላት ነው። አጃቢዎች ገንፎውንም ንፍሮውንም ይበሉታል። አንተ ግን የለም እንደማለት ነው። ስለዚህ መፍራት የለብህም ነው። አንደኛው ይሄ ነው። ሁለተኛው ሀዘን ነው። By the way ሀዘን ማለት season ነገር ነው። አንዳንዴ ጭጋግ ይሆናል ክረምት፣ አንዳንዴ ጸደይ ይሆናል።
በጋ ይሆናል። ሀዘን እንደዛ ነው። Season ነው። Season like ነው። Analogy ውን ስናይ በክረምት ነገሮች ሁሉ አይበቅሉም፣ ጭንቅ ነው። በክረምት ያጠራቀምከውን ይዘህ ክረምት እስኪያልፍ ነው የምትጠብቀው። ስለዚህ ሀዘን ብዙ ጊዜ ስራ ማጣት ያሳዝናል። ፍራቻም ስላለው ስራ ማጣት ያሳዝናል። ገንዘብ ማጣት ያሳዝናል። ቤተሰብ ውስጥ የታመመ ሰው መኖሩ ለዛ ሰው የሆነ ነገር ማድረግ አለመቻልህ ያሳዝናል። ለራስህ የምትፈልገውን ነገር፣ dream የምታደርገውን ነገር ባለመኖርህ ያሳዝናል። ገብቷችኋል? ንግድ ጀምረህ ባለመሳካቱ ያሳዝናል። ንግድ ጀምረህ ባንክ ዕዳ ውስጥ ገብተህ ባለመክፈልህ ታዝናለህ። ብዙ የሚያሳዝኑ ነገሮች ዙሪያውን አሉ። ካሊል ጅብራን ምን ብሏል? ሀዘን ማለት በሁለት garden መሀል ያለ ግድግዳ ነው ይላል። ገብቷችኋል? በዛ ጋም garden አለ፣ በዚህ ጋም garden አለ። This is your life እና ያ ግድግዳ ነው ሀዘን። ሀዘንን almost እያልከው እያልከው ጊዜና ቦታ እየሰጠኸው ይለወጣል ነው። ስለዚህ ለሀዘን seasonal ነው ካልን ጊዜ ስጡት ነው። ዛሬ ስራ ብታጣ የሚመጣው ወር ታገኘዋለህ። ምንጊዜም darkness በብርሃን ይተካል። ምንጊዜም ብርሃን ደግሞ ምን ሊኖረው ይችላል? Darkness። ሁልጊዜ darkness፣ ሁልጊዜ ብርሃን የለም። ተለዋዋጭ ነው። ማግኘትና ማጣት መቼም አንድ አይደሉም። ሁለቱም በአንድነት ፈጽመው አይመጡም። አንዱ አንዱን ቀድሞ ሊያስደስት ሊያበሳጭ፣ የትኛው ተቀማጭ የትኛው አሽሟጣጭ? ማግኘት ሲቀድምብህ ጠንቅቀህ እሰረው፣ ተከታዩ ማጣት መሆኑን አትዘንጋው። እዚች ጋር ነው የፈጠርኳት። እና ማግኘት ከመጣ ቀጥሎ ማጣት ይመጣል። በቃ that's it። ማንም ሰው ብዙ ነገር ያለው ሊሆን ይችላል፣ ጤንነት ያለው ሊሆን ይችላል። Continuously ጤናማ ሆኖ continuously ኖሮት አይዘልቅም። ሁለቱን ነግሬያችኋለሁ። አንድ የመጨረሻው ብስጭት ነው። ብስጭት ማለት ልክ እንደ volcano ነው። ገደቡን ያለፈ ጊዜ ይገነፍላል፣ ራሱን ያቃጥለዋል። ስለዚህ ሁልጊዜ የሚበሳጭ ሰው ልክ ቅድም እንዳልኩት ህይወቱ በጣም አጭር ነው። Volcano ሁልጊዜ ይፈላል፣ ይመጣል፣ ይመለሳል፣ ይፈላል፣ ይመጣል፣ ይመለሳል። ተፈጥሮ ነው፣ emotion ነው። ብስጭት emotion ነው። ነገር ግን ከአፉ ካለፈ አስቸጋሪ ነው ማለት ነው አደለ? ብስጭት አካባቢያችሁን፣ ራሳችሁን፣ ሁሉን ነገር ነው damage የሚያደርገው። ነገሮች አልተሳኩልኝም፣ መበሳጨት። ነግጄ ነግጄ በአሁኑ ዓመት ከሰርኩ፣ መበሳጨት። ስራ በየቦታው apply ያደረኩኝ፣ በዘመድ ነው የሚቀጠረው፣ እኔን የሚቀጥረኝ ጠፋ፣ መበሳጨት። ጓደኞቼ ከኋላ they are so sneaky እንዲህ እያረጉኝ ነው፣ መበሳጨት። ሁሉ ነገር ስታስቡት ከብስጭት ጋር የምታዋህዱት ከሆነና የምትሄዱ ከሆነ አስቸጋሪ ነው። መኪና እየነዳችሁ በዚህ ጋር አንዱ የሆነ ነገር ሲል አንተ ምናምን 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 እያላችሁ ነው የምትነዱት። ብስጭት እንግዲህ መኪናም ላይ ተቀምጦ ብስጭት፣ ሳይክልም ላይ ተቀምጦ ብስጭት፣ ታክሲ ውስጥ ከሹፌርና ከአጋዡ ጋር ብስጭት፣ ክርክር ምናምን ምናምን። ብስጭት በጣም ተረጋግታችሁ በመኖር ነው የምታሳልፉት። ብስጭትን በጣም በመረጋጋት ታሳልፉታላችሁ። ቦናፓርት syndrome። ሉዊ ቦናፓርት የፈረንሳይ ንጉስ ነው። ልክ እድሜ እንትን ለንግስና ሲደርስ ቁመቱ ሜትር ከ60 ነበር፣ አጭር ሰው ነበር። ከዛ በፊት የነበሩት የፈረንሳይ ንጉሶች ረጃጅሞች ነበሩ። ስለዚህ እንዴት ነው አጭር ሊገዛን የሚችለው የሚል ጉርምርምታ ስለሰማ እንዳለ በ castle ውስጥ ያለውን ረጃጅም ጨፍጭፎ ጨረሰ።
ንዴት ወደዚህ syndrome አመጣ። Porcupine syndrome፣ የጃርት syndrome። ጃርት መሬት ሰርስራ ነው የምትኖረው። እሾኳን ወደ ኋላ defensive ነው። ጥንቸል አንዳንዴ ለዝናብ ለመደበቅም ለሆነ ነገርም እየሮጠች ጉድጓዱ ስትገባ እሾኩ ላይ ትሰካና ትሞታለች። ጃርት ጥንቸልን አትበላም። Innocently ጥንቸሏን ገደለቻት ማለት ነው። አንዳንድ ሰዎች ሲበሳጩ innocently ሰዎችን በንግግራቸውና በድርጊታቸው ያስከፋሉ። ስለዚህ የሚበሳጭ ሰው ምን ያደርጋል ማለት ነው? አካባቢውን spoil ያደርጋል። ህይወቱን spoil ያደርጋል። አካባቢውና ህይወቱ spoiled የሆነ የሚናደድና የሚበሳጭ ሰው ማሰብ አይችልም። Locked ነው፣ lock ተደርጓል ማለት ነው። ስለዚህ ይሄ ነው። ሌላው parrotic syndrome፣ የበቀቀን syndrome። አንዳንድ ሰው almost reflect በተደረገበት ነገር ላይ ብቻ ነው የሚበሳጨው። እንደ parrot process አያደርግም። ሀ ስትለው ሀ ነው፣ ለ ስትለው ለ ነው። ለምን ሀ ለምን ለ እንዳለ አያውቀው። ገብቷችኋል አለ? እንደ በቀቀን የተባለውን መድገም ነው። አንዳንድ ሰዎች ሲበሳጩ የምታዩቸው ሰዎች ባደረጉት ነገር ላይ እየደገሙ ነው። የራሳቸው እንኳን አይደለም ብስጭታቸው ማለት ነው። ስለዚህ ይሄ ነው አንዱ እንትን። ሌላኛው pattern unrecognize ያለማድረግ syndrome ነው። Pattern የሚመጣው ወር የቤት ክራይ በ20 ከፍላለሁ፣ ይሄንን ደሞዜን እንትን አርጌ የሚመጣው 20 ላይ እንዴት እዘጋጃለሁ? Pattern ን recognize ማድረግ ነው። ወይም ደግሞ በቀላል ደግሞ የምነግራችሁ መንገድ ላይ እንነዳለን። አደባባይ ላይ በዚህ ጋር ክፍት ነው። አንዱ ዘሎ ይገባና መንገዱን ከዘጋው በኋላ ነው ውይ ዘጋሁት እንዴ ብሎ የሚያስበው። That is pattern unrecognizing syndrome ነው። ብስጭት፣ ንዴት፣ sadness የመሳሰሉ ነገሮች እንደዚህ አይነት ነገር ውስጥ ይከታል። እነዚህን ሁሉ syndrome ኦች ጠቅልለህ ወደ አንተ አምጥተህ ብታያቸው አንዱም ከአንተ የተነሱ አይደሉም። ስለዚህ ንዴት አንዱ የ capacity lock የማድረጊያ ጋሬጣ ነው ማለት ነው። ይህ ነው ከውልደት ጀምሮ እስከ እድገት ጥሩ አለመብላት፣ ጥሩ አለመመገብ፣ የተመጣጠነ ምግብ አለመመገብ። በነገራችን ላይ by chance ኢትዮጵያ ውስጥ የተመጣጠነ ምግብ እርካሽ ነው፣ ውዱ junk ኡ ነው። Do you know that? Calculate አድርጉት። የተመጣጠነ ምግብ አለመብላት አእምሮ እንዲነቃቃ አያረገውም። ያልተነቃቃ አእምሮ ሁልጊዜ depressive እንትን ውስጥ ስለሚገባ ሁልጊዜ ይበሳጫል፣ ሁልጊዜ ያዝናል፣ ሁልጊዜ ያደርጋል ማለት ነው። ቅድም የነገርኳችሁ አራቱ pillar ኦች ናቸው። እንግዲህ እነዛ አራቱ pillar ኦች የመጀመሪያው communication አስተካክሉ። ሁለተኛው ሰውነታችሁ body አስተካክሉት፣ ጥሩ ብሉ፣ exercise አድርጉ። ሶስተኛው spirituality፣ በምታምኑበት መጠነኛ ሁኑ፣ እመኑ፣ መጠነኛ ሁኑ። Extremism that much እንትን አይደለም እዚህ ጋር። ሌላው ስራ ነው። Don't be workaholic። በጣም ብዙ ሰዓት ሰራለሁ ብለህ እንትን አትበል። በጣም smartly ከሰራኸው 4 ሰዓት 5 ሰዓት በቂ ነው። በጣም smartly ከሰራው 4 ሰዓት is best ለአንድ ስራ መስራት። አንድ አባት ነበሩ፣ ሁለት ልጆች ነበሯቸውና ተመሳሳይ እንጨት ሰጧቸው፣ መጥረቢያ ሰጧቸው። ይሄንን ቶሎ ለፈለጠና የጨረሰውን ሀብቴን አወርሰዋለሁ፣ ይህንን ያስተዳድራል ብሎ ሰጧቸው። አንዱ ይላል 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 ይላል። አንዱ ደግሞ የሆነ የሆነ ሰዓት እየፈለጠ የሆነ የሆነ ሰዓት ቁጭ ብሎ ይዘፍናል። የሆነ የሆነ ሰዓት እየፈለጠ እና አባትየው መጨረሻ በሰጧቸው ሰዓት ሲመለሱ ይሄ የሚዘፍነው ብዙ ከምሯል፣ ያኛው ግን ምንም እንትን አላረገም። ስለዚህ ይሄኛው ነው ሀብት ማስተዳደር ያለበት ሲሉ ያኛው አባቴ እየለፋው ላቤ ጠብ እያለ አንድ ጊዜ እንኳን ለእረፍት ጊዜ የሌለኝ ያልዘፈንኩ እንደዚህ እንደዚህ ሲል ይሄ ልጅ ሲዘፍን መጥረቢያውን እየሳለ ነበር አሏቸው አሉ። Work smartly ልላችሁ የፈለግኩት workaholic አትሆኑ።
Efficiently, smartly 4 ሰዓት ከሰራችሁ በቂ ነው። በጣም በሚገርማችሁ ሁኔታ 24 ሰዓት ትቀመጣላችሁ። Efficiently calculate ብታደርጉት ከአንድ ሰዓት በላይ ስራ አልሰራችሁ። ምክንያቱም የባከነ ሰውነት፣ የባከነ አስተሳሰብ፣ የባከነ ልብ ነው ያለው። የተከፋፈለ ልብ ደግሞ ውሳኔ የለው። ስለዚህ ውሳኔ የሌለው ልብ ደግሞ ወደ አንድ direction አይሄድም። ስለዚህ እነዚህ አራቱ pillar ኦች unlock ለማድረግ ይጠቅማሉ ማለት ነው። Unlock የተደረጉበት ጋሬጣዎች ደግሞ እነዛ ሶስቱ ፍራቻ፣ ሁለተኛው ሐዘን፣ ሶስተኛው ንዴት። እነዚህ ሶስቱን ነገሮች መቆጣጠር መቻል አለባችሁ። ስለምን ትፈራለህ? You have to live here and now only. Don't worry about vaguely unknown future። ገብቷችኋል? አሁንና ዛሬ ነው መኖር ያለብህ። Vaguely unknown የሆነ future ላይ ለምን ትጨነቃለህ? አይ፣ future ላይ አትጨነቁ እያልኩ አይደለም። Vaguely unknown፣ ለዛውም በእርግጡ ያላወቃችሁት ነገር ላይ መጨነቅ ማለት ነው። ለምን ትጨነቃለህ ነው። ስለዚህ worry የነዚህ ሁሉ እንትን ነው። በቃ ሳይደርስባችሁ ያስጨንቃል፣ ያስጨንቃል፣ ሁሉ ነገር ያስጨንቃል፣ ያስጨንቃል። So at last you're nowhere። ጀልባ ላይ ዝም ብሎ የሆነ ባህር ላይ እንደተቀመጣችሁ ነው እንትን የምታደርጉት። በወጣትነት እድሜያችሁ ላይ በደንብ ስሩ፣ ሞክሩ፣ አንብቡ፣ communication ስሩ፣ ኔትወርክ። ፌስቡክ የሚጠቀም ካለ እዚህ ውስጥ ፌስቡክ ተጠቅመ ሀሳብን ዘርግተው እዛ ጋር ያንተ ወዳጅ እናትህ እንኳን like ያላረገችውን ሀሳብ ሌላ ሰው like እንዲያደርገው አትጠብቅ። ገብቷችኋል አለ? Like ለ community ው እንዲወደው አድርገህ ለ community ው ምክንያቱም community ው market ነው። Nowadays network worth የሚያደርግ currency ነው። በቃ currency ነው። ስለዚህ የኔ ሀሳብ አሪፍ ነው ብለህ ራስህን አጥር አትስራ። ሀሳብህን አውጣውና ሰዎች ይወዱታል ወይ፣ market ኡ ይወደዋል ወይ ብለህ ፈትሸው። ቤት ውስጥ ያለው ሰው ካልወደደው ሌላ ሰው እንዲወደው ደግሞ አትጠብቅ። That time Bonaparte syndrome ይይዛል ማለት ነው። እንዴ የኔ እንደዚህ የሆነ የሱ ምናምን ብለህ ልትገባ ነው ማለት ነው። So ይህን ሁሉ ለመቆጣጠር be cool and calm። ስትሰራ ስትኖር ምናምን በጣም creative በሆነ way cool አርግ፣ በጣም ተረጋጋ፣ በጣም እንትንን ከዛ በኋላ በዛው ውስጥ ሁሉን ነገር ታያለህ። በክርስትና ስትጸልዩ የዕለት እንጀራችንን ስጠን ዛሬ ነው አደለ? ዛሬ፣ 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 አሁን ማለት ነው። እንግዲህ ስትለምን እንዲህ ነው የምትለምነው። የሚመጣውን 10 ዓመት እባክህ ስጠኝ አይደለም። Normally principle ኡ እንደዚህ ነው። የዛሬውን መኖር ቻል፣ የዛሬውን ለመኖር ሞክር፣ የዛሬውን መኖር እንትን በል፣ እስቲ ዛሬ ኑር። ምክንያቱም don't be excited about your past. Past is past already። ተከትሎ ሲመጣ ፍራቻ፣ ንዴት ምናምን ይዞ የሚመጣ አለ። Past የምትጠቀምበት past አለ። ነገር ግን የፍራቻ፣ ንዴት እና የመሳሰሉትን ነገሮች ይዞብህ የሚመጣ ከሆነ past excite ሊያደርግ አይችልም ማለት ነው። So live present። በቃ አሁን የአሁኑን ኑር። ስለዚህ ንግድ ላይ ስለምን ትፈራላችሁ ነው። የባንክ ዕዳ ለምን ያስፈራል? ምን ይመጣል? ከአቅም በላይ ከሆነ ማለት ነው። Try it። በጣም smartly ለመስራት ሞክር። ሁሉን ነገር ለማድረግ ሞክር። Genuine ሁን፣ ንጹህ ሁን፣ እውነተኛ ሁን system ኡ ላይ። ከዛ ውጪ ለሆነው ነገር ሁሉ አትጨነቅ። በነገራችን ላይ ምድር የንጹሖች ብቻ የብፁዓኖች ብቻ አይደለችም። ሌላ ብዙ ጨካኞችም ሊኖሩባት የሚችሉ ናቸው። እነዚህ ላይ የመውደቅ probability ሰፊ ነው። ውስጣቸው እየኖርክ የመውደቅ probability ሰፊ ነው። ስለዚህ ስለምን ትፈራለህ ማለት ነው። So try to live today። አሁን ለመኖር ሞክር። የነገውን እንግዲህ vaguely unknown በሆነ ነገር ላይ አትጨነቅ። ገብቷችኋል አለ? Try to deal on your እንትን fear ላይ። የቤት ክራይ ዛሬ አልከፈልኩም። ቅድም አንዴ ስለ ቤት ክራይ የሚያወራ 5,000 ብር የሚል ልጅ ነበር። እዛ ሆኜ እየሰማሁት ነበር እና እግሩ ተንቀጠቀጠ። አየ fear እንዴት እንደሚያረደው። ግን እግሩን ሲያንቀጠቅጠው ብዙ ነገር damage እያደረገ ነው። በነገራችን ላይ ገብቷችኋል አለ billions and billions cells ኦች አሉ ውስጣችን ከ universe የበለጠ። ስትጨናነቅ ብዙ ሚሊየን cells ነው የምትገለው። ስትደሰት በጣም ብዙ ሺ በሺ ሚሊየንና ሺ ነው develop የምታደርገው። ኪሳራ ነው ማለት ነው already። ሁልጊዜ በር የምትከፍተውን ጨካኟን የቤት ክራይ አከራይ ሁልጊዜ ምስል ውስጥ ለምን ትከታለህ? ወደ ቤት ስትሄድ ወይኔ ዛሬ እንትን ታንኳኳለች ምናምን፣ let shit go። በቃ አልቻልክም፣ መኖር አለብህ። So የዛሬውን ነው እንትን የምታደርገው። በሩን ክፈት፣ ተናገር። በቃ እንዲህ እንዲህ ነው፣ እንደዚህ እንደዚህ ነው፣ አስረዳ። ጥሩዎች ከሆኑ ይረዳሉ። ጨካኞች ከሆኑ already ምንም አለ፣ ጨካኝ አለ፣ ጥሩ አለ። That's it። ጨካኔውን እየፈራህ ራስን አትጉዳ። Just release, release ሁሉን ነገር ማለት ነው። አለቃህን እድገት ለመጠየቅ ምን አስፈራ? Go and ask። ገብታችኋል? Deal አርጉ። Deal ይሄ ማለት በታማኝነት በቀናነት ምናምን deal አርጉ። በቃ እንዲህ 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 ስለሆነ ነው። Don't be sneaky, genuinely አርግ። ጨካኝ ከሆነ ጥሎሃል፣ መጨረሻም አይቀርልህም። ገብቷችኋል? ጨካኞች መጨረሻም አይቀርላችሁም። ጥሩ ሰው ከሆነ ደግሞ ይረዳሃል። የቤት ክራይ 10,000 ብር ከፍላለሁ፣ ትራንስፖርት 2,000 ብር ከፍላለሁ። አንድ ላይ ስንት ሆነ? 12,000 ብር ሆነ። ምግብ የለም በጀት ውስጥ፣ ልብስ የለም በጀት ውስጥ፣ ደሞዝህ 10,000 ብር ነው። አብዛኛው ሰው እንደዚህ እኮ ይኖራል። ምልህ እንትን አይደለም። ይህ ነው አፍህን የከፈተው ሳይሞላው አያድርም። ስለዚህ የሚያስፈራ ነገር የለም ማለት ነው። አትፍሩ። So ንግድም ለመነገድ ይሄ ነው። አሁን የሀገራችን ኢኮኖሚ ወድቋል፣ ስራ የለም ምናምን እንደዚህ እንደዚህ ምናምን ትላላችሁ። አንድ ትልቅ ዛፍ ወጀብ ሲመጣበት ቅጠልና ቅርንጫፉን ያዘነብለዋል። ገብቷችኋል አለ? ግንዱም ይዘነብላል። ግን ሁልጊዜ ስሩን ወደ ታች እንዳይወድቅ እያረዘመ ስለሚመጣ ይለማመደዋል። ስለዚህ እነዛን ወጀቦች ምን እያደረገው ይመጣል? እየተለማመደው withstand እያደረገው ይመጣል። ወጀብ ሲመጣብህ ስርህን ስደድ። ደካማ አትሁን፣ ተነቅለህ አትውደቅ። ሸምበቆ ሁን። የኔ ምሳሌ ሸምበቆ እንደዚህ ነበረ። አንድ ዋርካና አንድ ሸምበቆ ተከራከሩ። ሸምበቆው ውሃው መሃል ጎርፉ መሃል የበቀለ ነው፣ ረጅም ነው። ዋርካው ደግሞ ዳር ላይ የተቀመጠ ነው። ሁልጊዜ ዋርካው ምን ይለዋል? አንተ እኮ እንዲቀጥነህ የቀረኸው ብትበላም የማትጠረቃ የውሃ መሃል ሆነህ ራሱ ክንፍ የለህ ምን የለህ እንደዚህ እንደዚህ ምናምን ይባባላሉ። ሸምበቆው የሚያሳልፈውን እሱ ነው የሚያውቀው። ተከራከሩና ቦታ እንለዋወጣሉ። ዋርካው መሃል ገባ፣ ሸምበቆው አናት ላይ ወጣ። ጎርፍም መጣ። ጎርፍም ይዞት መጣና ዋርካውን ነቅሎት ይዘው ሄደ። ሲነጋገሩ እኔ እኮ አለ ሸምበቆው፣ ጎርፍ ሲመጣ ለጥ ብዬ በላዬ ላይ አሳልፌ ነው የምነሳው አለ። አሁን ያለው ወጀብ የኢኮኖሚ መናጋት፣ የፖለቲካ እንትን፣ የ social እንትኑ፣ ይሄ ሃይማኖቱ፣ ብሔሩ፣ ምናምኑ፣ የቴክኖሎጂ obsession ምናምን፣ እነዚህ እነዚህ ነገሮች ወጀብ ናቸው። እንደ ሸምበቆው ለጥ ብላችሁ አሳልፏቸው። ሲያልፉ ትነሳላችሁ። ቅድም ማግኘትና ማጣት ላይ ሳወራ እንደሰማችሁት ወጀብ ይመጣል፣ ወጀብ ይጠፋል። ወጀብ ይመጣል፣ ወጀብ ይጠፋል። ወጀብ በሚመጣ ጊዜ ለጥ ብለህ አሳልፍ። ሁሉም ነገር እንደዚህ እየተፈራረቀ ይመጣል። ንግድ ላይም እንደዚህ ነው። ንግድ ትጀምራለህ፣ ስራ ትጀምራለህ፣ ወጀብ ይመጣል። አንዳንዱን ከስር ሳይሆን ወገቡን ነው ቆርጦት ይዞት የሚሄደው። አንዳንዱን ከስር ይዞት ይሄዳል። አንዳንዱ አንገቱን ይዞት ይሄዳል። እነዚህን ወጀቦች ለመቋቋም ስርህን ስደድ፣ flexible ሁን ለ environment ኡ። ስለዚህ ንግድ ላይም ሲመጣ ገንዘብ ማጣት፣ የመስሪያ ገንዘብ ማጣት፣ ደንበኛ ማጣት፣ ጥሬ ዕቃ ማጣት፣ አገልግሎትህን የሚወድ ሰው ማጣት፣ እንደዚህ እንደዚህ ወጀቦች ናቸው። ለጥ ብለህ አሳልፋቸው። ከዛ ደግሞ ከእንደገና ሞክር። ስንት ጊዜ ትሞክራለህ? ሚሊዮን ጊዜ። You have chances። ህይወት ማለት በመወለድና በመሞት መካከል ያለ ደቂቃ ጊዜ ነው። እያንዳንዱ ደቂቃ ወደ ሞት እንጂ ወደ ህይወት አይመራም። ስለዚህ እያንዳንዱን ደቂቃ ለምትወደው ነገር ማስቀመጥ እንጂ ለፍራቻ፣ ለሐዘን፣ ለምናምን ለምናምን ለምን ታውለዋለህ? ምክንያቱም እየሞትክ ነዋ። ስራም ስትሰራ same thing። ለ5 ዓመት ያቀድከው እቅድ አለ። በ5 ዓመት ውስጥ ሞክረው። እምቢ ሲልህ የሚመጣው 5 ዓመት ውስጥ ሞክረው ወይ ቀይር። እንዲህ እያልክ ነው መሄድ ያለብህ። ስለዚህ live only here and now፣ live here and now only። ትፈራላችሁ፣ ታዝናላችሁ፣ ትናደዳላችሁ። ሶስቱንም ብታረጉትስ? ገብታችኋል? ይሄ ነው እንትኑ። Other people money የሚባል የ business strategy አለ። አንዱ 100 ሚሊዮን ተሸክሞ ይቀመጣል። አንተ የ100 ሚሊዮን ሀሳብ አለ። 100 ሚሊዮን አንተ ሀሳብ ላይ invest እንዲያደርግ ታደርገዋለህ ማለት ነው። በምን? Clarity of thought ካለ። ራስህ ያላወቅከውን፣ ራስህ በደንብ ከውስጥ ያልከፈትከውን ሀሳብ ግን ማንም ሰው አይረዳም። ስለዚህ እስቲ ሞክሩት ሀሳባችሁን። እናትህ ትረዳዋለች፣ ትወደዋለች፣ ወንድም ይረዳዋል፣ ጓደኛ ይረዳዋል። ፊት ካዞሩባችሁ አትጥሏቸው፣ ቀይሩ፣ ቀይሩ። ሁልጊዜ modify አድርጉ። ሀሳባችሁ መመንጨት መቻል አለበት። አመንጩት፣ አመንጩት፣ አመንጩት። ገብቷችኋል አይደል? ያን clarity of thought እንለዋለን። ሁለተኛ ያው የእኛ ሀገር ትንሽ ቻሌንጁ ምንድን ነው? Access to finance collateral ይፈልጋል። አንደኛ ቤት ንብረት ምናምን ምናምን ከሌለህ የለህም ማለት ነው። የሚያበድር የለም፣ የሚያይህ የለም፣ አንተ የለህም። በእርግጥ ከአንተ ደሞዝ ላይ የተቆረጠው ታክስና የመሳሰሉት ናቸው። ያንተ saving ነው ያንን እንትን የሚያደርገው። ገብቷችኋል? ነገር ግን collateral ይልሃል። በቃ that's our finance system፣ Eurocentric ነው። ነገር ግን እንደዚህ አይነት concept ሊኖረን ይገባል። Community collateral፣ እድር፣ እቁብ፣ ቅንጃ፣ አቆልቋይ፣ መሶብ ታውቋቸዋላችሁ እነዚህን ሁሉ። እቁብ ምንድን ነው? ዛሬ 100 ብር አለህ፣ ግን 1000 ብር ያስፈልጋል። 10 ሰው ፈልገህ፣ ገብቶሃል። ቅንጃ ምንድን ነው? አንድ በሬ አለህ፣ ሌላ ሰው አንድ በሬ አለው፣ አንድ ላይ አድርገህ ታርሰዋለህ። ገብቷችኋል። አቆልቋይ ምንድን ነው? የምታገባው ልጅህ ይህን ያህል እንጀራ ይህን ያህል ወጥ ሰጥተህ የነበረ እንደሆነ ለ10 ሰው እድሜን ከሰጠህ ሌላው ደግሞ ይዞ መጥቶ ድግሱን ይደግስልሃል። መሶብ ምንድን ነው? The same thing። እነዚህ ሞዴሎች ምን ይባላሉ? Community collateral ይባላሉ። አጭበርባሪ ከሆንክ ከአንተ ጋር እቁብ የሚቀመጥ የለም። Community ውስጥ ባለህ አቅምና በምትሰራው ኔትወርክ ልክ community ው collateral ሊሆንህ ይገባል። ለባንኩ የሚሆን collateral ከሌለህ ኔትወርክህን አስፋና collateral ህን በህዝቡ መሀል ገንባው። 100 ሰው ቢኖር እና 100 100,000 ብር ቢሰጥህ ስንት ማለት ነው? ስንት ማለት ነው? Stress ኡ እንደሆነ የባንኩም ይሄም አንድ ነው። ዝም ብለህ ስትኖር ብቸኛ ከምትሆን ኔትወርክ ስራ፣ በቃ እንትን እያልክ ምናምን ምናምን። ሰው ግን አትናቅ። የሌለውና የሌለው ብለህ አትለይ። የሌለውን በሀሳብ collateral ይሆናል። That is why clarity of thoughts ኖሮህ ከዚህ መሀል ተነስተህ እኔ የምሰራው እንዲህ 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 ነው ስትል ገዢ ሀሳብ፣ ተራማጅ ሀሳብ፣ የሚወልድ ሀሳብ ከሆነ ይሄ ሁሉ ሰው እጅህን ያወጣላል። እጅህን አወጣ ማለት ይሄ ሁሉ ሰው community collateral ማለት ነው። ከመሃል አንዱ ተነስቶ ይሄንን ሰውዬ አውቀዋለሁ ቢሰጠው ይሰራል ካለ community verification ይባላል። ይሄ ሰውዬ አጭበርባሪ ነው እንዳትሰጡት ካለ ደግሞ verify አልተደረክም ማለት ነው። Community ውስጥ ያለህን ያንተን እንትን communal ነን። አኗኗራችን ያው ኢትዮጵያዊ communal ነው። ያንን መጠቀም ነው፣ ብልሃተኝነት ነው። ሀሳብህ ምርጥ ከሆነና invest የምታደርገው ይሄን ያህል ብር ከሆነ የ community collateral ተጠቅመህ ያንን ነገር ትሰራለህ።
ብትወድቅ እንኳን community ው ያመነበት አወዳደቅ ነው የምትወድቀው። So ባንክ አያበድረኝም፣ ባንክ ለእኔ አይደለም ብለህ የተቀመጥክ ሁሉ ያንን ተወውና ሌላ እንትን በል፣ ስርህን በደንብ አርዝምና community collateral ላይ ገባ ነው። አንዳንዱ በማሰሮ ገንዘብ የደበቀ እላዩ ላይ ብል እንዳይበላበት አመድ ነስንሶ ያስቀመጠ አለ። Access አርጋቸው፣ ተነጋገር። ገንዘብ ካልሰራህበት it's nothing። Golden idea ካለህ ሰው ይሰርቀኛል ብለህ ቁጭ ብለህ ስትጠብቀው አትኑር። ያው የሀሳብ መቀበሪያ ትሆናለህና ጨካኞች ላይ ከጣለህ ምንም ማድረግ አትችልም። በቃ ወድቀሃል። ነገር ግን ቀጥሎ ደግሞ ሌላ ጊዜ አለ። ማግኘትና ማጣትን በደንብ ተለማመዱ። በ14 ዓመት የንግድ ጉዞ ውስጥ በ15 ሺህ ብር ተጀምሮ እዚህ ጋር ደረሰ ስንላችሁ መሀሉ በጣም ብዙ ነገር ነው። Up and downs አሉት። Up and downs ኦችን የመቀበልና የመኖር፣ በዛ ውስጥ የመጠቀም probability ሊኖራችሁ ይገባል። ችግሮቹ ውስጥ by the way opportunity ዎቹም አሉ። እንግሊዞች በጦርነት ነው መልቀቅ ያለባቸው የሚል የሰሜኖቹ እንትን አለ። ጦርነት ላይ ነው የሄዱት። በጦርነት አልቻሏቸውም። ችግሮችን በመውሰድ ነው ከዛ በኋላ ወደ ጥሩ ነገር በመለወጥ ነው እነዚህ ማስወጣት የምንችለው ይላል የጋንዲ ፍልስፍና። ይሄ ማለት even የምትወደውን የምታፈቅረውን በማነቅ ሳይሆን በመልቀቅ ፍቅር ማሳየት ይቻላል ነው። So እናንተ ጥጥ ትፈትላላችሁ፣ ጥጥ ትሰራላችሁ፣ ጨርቅ ትሰራላችሁ። እንግሊዞች ሰፍተው ግን ትለብሱታላችሁ። ስፌቱን ተውትና ጠምልሉት አላቸው። እንደዚህ እንደዚህ ልበሱ። So መጨረሻው ላይ የእንግሊዞች የ tailoring የ garments ኢንዱስትሪዎች መቆም ጀመሩ። በሆነ ጊዜ ባቡር ውስጥ ስትቀመጥ አንድ እንግሊዛዊ ከተቀመጠ ከአምስት በኋላ ነው ህንዶች መቀመጥ ያለባቸው የሚል ህግ ወጣ። Yes, we have to accept that አላቸው። እንዴት እንዲህ ትላለህ? ይሄ እኮ እንትን ነው፣ ይሄ እኮ በቃ እኛን ወስዶ መሸጥ ማለት ነው ምናምን ሲል፣ አይ ሩዝ ትበላላችሁ አይደለም እንዴ አላቸው። That means አሁን ስታየው አንዳንዴ ማግሳት መፍሳት normal ሆነ። ባቡሩ በቃ ሽታ በሽታ ሲሆን እንግሊዞች ከባቡር ወጡ፣ ባቡሩ ነፃ ወጣ። The same thing Indians and dogs የሚል እንትን አለ። እዚህ ሆቴል አይገባም ይላል። አዎ ልክ ነው፣ መግባት የለብንም ይላቸዋል። እንዴት እንዲህ ትላለህ ሲል፣ አይ እናንተ እንግዲህ እዛ እንዳትበሉ ከተደረገ መንገድ ላይ ያለ የፓን ቅጠል አለ፣ እሱም ብሉ እያሉን እኮ ነው አለ። አሁን በሆነ ጊዜ ስታዩ ፓን ቅጠል በልተው በልተው እንደዚህ ምራቅ ያበዛልና ይተፉታልና መንገዱ ሁሉ ይጨቀያል። Culture ነው የቀረ። እንግሊዞቹ ያንን ረግጦ ለመግባት እንትን አሉ። ሆቴሎቹ ነፃ ወጡ። ጨው the same thing እንደዚህ እንደዚህ እየተደረገ እና ችግር ውስጥም እንኳን ስትሆኑ በችግሩ ውስጥ opportunity ዎችን እየፈጠራችሁ ሂዱ ነው። ኢኮኖሚው ተጎዳ፣ እንደዚህ ሆነ፣ ለእኔ እንትን የለም፣ ስራ የለም ምናምን ብሎ ችግሩን ወደ ሌላ ከመውሰድ just try to use it። የምታደነቃቀፍ ከሆነ ሰው ረግጦ ነው የሚያልፈው። ተነስተህ ለመሮጥ ሞክር። መሮጥ ካልቻልክ በዳዴ ሂድ። በዳዴ መሄድ ካልቻልክ በደረት ተሳብ። That's it። አመሰግናለሁ።
ስጦታም አለን፣ የ100,000 ሽልማትም አለን። ከዛ በፊት ግን ዳዊት ድሪምስን ባካችሁ ሞቅ ባለ ጭብጨባ ወደ መድረክ ጋብዙልን።
Thank you። ውስጣችሁ ያለውን ሀሳብ ከፍታችሁ እዩትና ትክክለኛ ሀሳባችሁ ከሆነ በ32 word ትናገሩትና community collateral ኡ በብዛት ለወደደው 100,000 ብር እንሸልማለን ነው።
So አንድ፣ እሺ፣ እዚህ አንድ።
ሁለት ሽልማት አድርገነዋል።
Best የሆነ ሀሳብ ካለውና ሁሉ ከመረጠው 100 100,000 ብር እንጀምራለን ከአንቺ።
ራሄል ሙላቱ እባላለሁ። የኔ ራዕይ አዎንታዊ የሆኑ ግጥሞች ወይም positive word ያላቸውን ግጥሞች ለኢትዮጵያ ሕዝብ ማድረስ ነው። ድርሰቱን በግጥሞችም ማለት ነው። እና አመሰግናለሁ።
ስሜ አብርሃም ላቀው ይባላል። ገዢና ሻጭ በአንድ application ብቻ የሚገበያዩበት የግብይት መንገድ።
ናሆም እባላለሁ። የምግብ ዘይት በ100,000 ብር መጀመር፣ በ3 ወሩ 40% አትርፎ ማከፋፈያ መክፈት።
ቃል ኪዳን እባላለሁ። ስዕልን ከግጥም እና ከሙዚቃ በማስተባበር ካፍቴሪያ መክፈት። Thank you።
በ140 ድምፅ አራተኛ የወጣው ናሆም።
ቢጂአይ ባቀረበልን የስራ ርዕስ ውድድር ላይ አራተኛ ወጥቻለሁ። በጣም ነው ደስ ያለኝ፣ በጣም ነው ደስታ የተሰማኝ። ይህንን ሀሳቤን ደግሞ ለማሳካት ወደፊት በደንብ እተጋለሁ።
ስለዚህ ከሶስቱ ሁለቱ ተሸላሚ ናቸው ማለት ነው። ሁለተኛ በመውጣት የ100,000 ብር ተሸላሚ የሚሆነው ነው መጀመሪያ የምጠቅሰው። በ180 ድምፅ የ100,000 ብር አሸናፊ የሆነው ወይ ደግሞ የሆነችው፣ ከዛ በፊት ግን በነገራችን ላይ ማክሰኞ ማክሰኞ ብቻ አይደለም የኛ ፕሮግራም፣ ሐሙስ ሐሙስ ፕሮግራም አለን። በዳዊት ድሪምስ የሚሰጥ amazing የሚባል class አለን። ደግሞ 37ኛ batch ደግሞ እየመጣ ነው ያለው። እሱን በዛው እንድታውቁት ነው። Yes፣ ስለዚህ በ180 ነጥብ የመጀመሪያውን የ100,000 ብር ተሸላሚ አብርሃም። Yes.
መድረክ ላይ የወጣሁትኝ አራት ሰዎች ብቻ ነበር የሚፈለጉት። እኔ ወደ አምስተኛው ላይ ነው በግድ ነው ራሱ ወደ መድረክ ዘልዬ የወጣሁት እና የወጣሁበትኝ ምክንያት ቢያንስ ይህን ሀሳብ ይዤ ማሸነፍ አለብኝ ብዬ ነበር። እንዳልኩትኝም ተሳክቶልኛል። አመሰግናለሁ ሁላችሁንም እጅ ለሰጣችሁኝ በሙሉ። ለቢጂአይ እጅግ በጣም ከልቤ አመሰግናለሁ ይህንን እድል ስለሰጠኝ። ዝግጁ ስትሆን ሁሌም እድል አለ። ዳዊት ድሪምስ ሁልጊዜም ከሚናገራቸው ነገሮች ውስጥ ዝግጁ ስትሆን ሁሉም ሁልጊዜ መንገድ አለ ይላል እና ያንን መንገድ ደግሞ ዛሬ ተጠቅሜበታለሁ። ዴቭን ከልቤ አመሰግናለሁ። አሁንም
Yes. በ215 ድምፅ እና በ158 ነጥብ ሶስተኛና አንደኛ በመሆን ያሸነፉት። ስለዚህ በ215 ነጥብ አንደኛ በመሆን የ100,000 ብር ሽልማት ያሸነፈችው ቃል ኪዳን። Yes፣ ሞራል ሞራል።
ዛሬ እንግዲህ ያው እንግዶች በየሳምንቱ በሚተላለፈው መሰረት ያው ከነሱ ጥሩ የህይወት ልምድ ለመማርና ለመካፈል ነበር የመጣሁት። በአጋጣሚ በመጣሁበት ቅጽበት ደግሞ ያው ይሄን እድል አቅርቦልናል ማለት ነው። በጣም እግዚአብሔር ይስጥልኝ። በቃ እኔ ማድረግ ከውስጤ ነው፣ ዝም ብዬ ነው የሞከርኩት፣ ግን እግዚአብሔር አሳክቶልኛል። እግዚአብሔር ይመስገን፣ እግዚአብሔር ይክበር። እናንተም ደግሞ ክበሩልኝ ድምፁን ስለሰጣችሁ እግዚአብሔር ይስጥልኝ። እንዳሸነፍኩ ሳቅ በጣም ነበር ደስ ያለኝ። በጣም ነው በቃ እንደዚህ ነው ብዬ መግለጽ አልችልም። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እንዲሁም ሸላሚያችንን እግዚአብሔር ጨምሮ ጨማምሮ እንዲሰጥህ ምኞቴ ነው።
ስለዚህ ከቢጂአይ የ100,000 ብር ስጦታ ትረከባለች እና ጨብጭብላት።
Even I didn't tell that እንትን 100,000 ብር ሽልማት ይኖራል ብዬ አልነገርኩም። ግን ስመጣ ነው እዚህ ጋር ለዳዊት ነግሬው እዛው ነው የተፈጠረው። ያንን እንደ assignment ወስዶ እዚሁ መድረክ ላይ ቶሎ ማድረግ ራሱ ቀላል ነገር አይደለም። በእርግጥ ሽልማቱ ዘር ነው።
ገበሬ ዘር ይሰጠዋል፣ ይወስዳል። ገበሬ ዘሩን ጎተራ አይከትም፣ ዘሩን አያስፈጭም። ምክንያቱም ትንሽ ነች። ዘሩን ይዘራል፣ ከዛ የሚያገኘውን ነው ጎተራ የሚከተው፣ ከዛ የሚያገኘውን ነው እንትን የሚለው እና 100,000 ብር ዘር ነው። ያንን ዘር የምትዘሪበት በጥሩ መሬት ላይ ነው። ጥሩ መሬት ደግሞ ሀሳብ ያላቸው ልጆች ናቸው። ጥሩ ሀሳብ ያለው በ energy ስለሚያወጣው፣ clarity of thought ስላለው፣ ዝግጁነት ስላለው ሲዘረጋው ኔትወርኩ ይወደዋልና ያ network market ሆነለት ማለት ነው።
ሁለቱ ተሸላሚዎች ዘርተዋት በቅሎ አፍርቶ ድጋሚ ደግሞ እንግዳ ሆነው እዚህ እነሱም ለሌላ ሰው እንደሚሸልሙት ተስፋ አለኝ።
ለዳዊት Dreams family በጣም በቃ ይሄ በቃ ትውልድን የሚያንጽ፣ ወጣቶችን የሚያበረታታና እጅግ በቃ ህልማቸውን እንዲኖሩ አይምሯቸውን እንዲጠቀሙ የሚያስችል ነው። እኔም በዚህ እድል ተጠቅሜ ትምህርቶችን አሁን እየወሰድኩ ነው ያለሁት። ማክሰኞና ሐሙስ ሁልጊዜም በተቻለኝ መጠን almost አልቀርም፣ እመጣለሁ። ስለዚህ ይሄንን ነገር crew ሙሉ team ኡ ባያስተባብርና ባያዘጋጅ ኖሮ almost ይሄን እድል ማግኘት አንችልም፣ ማለት በእውቀት ራሱ መበልጸግ አንችልም። እና እናንተም እድሜያችሁን ከፍ ያርግልን፣ እውቀታችሁን በቃ በብዙ ነገር እግዚአብሔር ይጠብቃችሁ፣ እግዚአብሔር ይስጥልን ማለት እፈልጋለሁ።
ቴዲ ግሬ ለቢጃይ አንድ ስጦታ አለኝ ብሏል። በነገራችን ላይ ቴዲ ግሬ እንግዶችን በማምጣት ማክሰኞ ፕሮግራም ላይ እያገዘን ያለ ልጅ ነው። አመስግኑልን ባካችሁ። ሁሌ ማክሰኞ ማክሰኞ ስጦታ ትሰጥልናለች እና ለቢጃይ አንድ ስጦታ አለ፣ እሱን ትስጥልን አደለ?
አብዛኞቻችሁ ታቁኛላችሁ። የ Dreams family ነበርኩኝ። አሁን በዝውውር ነው ወደ ቢጃ Engineering የሄድኩት። እውነት ለመናገር ምንም የማይካድ ነገር ነው። ቢጃይ ጋር ከጀመርኩ almost አንድ ወር እንኳን አልሆነኝም። በዚህ አንድ ወር ውስጥ ከድርጅቱ ሁሌም እሱ እንደሚያደርጋቸው ሰዎችን ማብቃት ነው ስራው፣ አቅማቸውን ያያል። ከዛ በኋላ ይህንን ነገር fabricate አድርገህ ለድርጅቱ ግብአት አድርግ ነው የሚለውና አንድ ወር ባልሞላ ጊዜ ውስጥ ነው ያንን እድል የሰጠኝና he's so genius፣ በጣም መልካም ሰው። ድርጅቱን የሚመራበትን መንገድ ደግሞ ብታዩት ይሄ ከሚያወራው በላይ በተግባር የሚኖር ሰው ነውና ለእኔ ትልቅ ትምህርት ቤትና ትልቅ ሞዴል የሆነኝ ሰው ነውና በጣም thank you።
ሚኪያስ ተረፈ እባላለሁ። የቢጂአይ ኢትዮ Industrial and Engineering Solution communication director ነኝ። ቢጂአይን ለመግለጽ አለቃ ማለት ይከብዳል። በትክክል አለቃ ማለት ትርጉሙ ሰርቶ ማሰራት የሚችል ነው እንጂ ወንበር ላይ ተቀምጦ ማሰራት የሚችል አይደለም። ቢጂአይ ማለት ለእኔ ሰርቶ የሚያሰራኝ አባቴ፣ ታላቅ ወንድሜ ማለት ነው። አመሰግናለሁ።
ትዕግስት እባላለሁኝ። በቢጂአይ ኢትዮ Engineering public service director ነኝ። ከቢጂአይ ጋር ከጀመርኩ ትንሽ ጊዜ ነው። በእርግጥ ግን ቢጂአይ ማለት አለቃ ለማለት ይከብዳል። ሁሉም እንዳሉት ከትንሹ ጋር ትንሹ ከትልቁ ጋርም ትልቅ ሆኖ አብሮን የሚሰራ ነው። አለቃችን አንለውም። እኛ ወንድማችን ነው፣ አባታችን ነው፣ መካሪያችን ነው።
በረከት ይልማ እባላለሁ። ከብዙ ሰዎች ጋር ሰርቻለሁ። ስራዬን ለመጀመሪያ ከእሱ ጋር የተገናኘው ቀን የሆነ ፕሮጀክት ነበር። እዛ ፕሮጀክት ላይ ተገናኘን፣ ቀረው እሱ ጋር። ቢጂአይ ለእኔ ወንድሜም ነው፣ አባቴም ነው፣ መካሪም ነው እና እሱ ጋር የማገኘው ገንዘብ አይደለም፣ ብዙ እውቀቶችን አግኝቻለሁ። በጣም ጥሩ ሰው ነው። ብዙ የማስባቸው ነገሮች ነበሩ። ምናልባት ከሀገር መውጣት ምናምን ነበረ። አሁን እዚህ ነው ያለሁትኝ፣ መሄድ አልፈልግም። አመሰግናለሁ በጣም።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።